ሳትነግረኝ ነገረኝ ምስልህ ለእኔ መኖርህ። ጎንብሰህ
እንኳን ደህና መጣህ።
እኔን ማቅናት ቤት ቤት ስትል
ጋሽዬ።
ኧረ ግርም ብሎኛል እኮ።
ተሰበሰብንበት።
እንኳን ደህና መጣህ ጋሽዬ።
ጋሽዬ።
ሰላም በለው ወዳጃችን።
እንዴት ነው? ሰላም ነው፣ እግዚአብሔር ይመስገን።
ጋሽዬ ግባ እዚህ።
እንዴ ትላለህ ካሜራ እንትን ብላችሁ
ይኸው ግባ ጋሽዬ።
እንዴ ነው ይሄ ነገር?
እንኳን ደህና መጣህ፣ እንኳን ደህና መጣህ አባቴ። ዛሬ እንግዲህ ለየት ያለ ተለቅ ያለ surprise ተዘጋጅቶልን ነው የጠራነ። እንደሌላ ጊዜ prank ልናደርግ ወይንም አንተን እንትን የሚል ነገር ምንም ነገር የለም። ትክክለኛ የሆነ ነገር ነው ዛሬ ወደ አንተ ይዘን የመጣ ነው። Surprise ልናደርግ ነው። እንደምታየው እንደዚህ ፏ ሽብርቅ ብለን ሁላችንም፣ እኔም እንደዚህ እንዴት አየን ጋሼ? አላማረብኝም?
ተሞሽረሃል።
አምሮብኛል።
ተሞሽረሃል። አዎ።
ዛሬ አዲስ ሙሽራ መስዬልሃለሁ አባቴ። እንግዲህ ጋሽዬ እኔን ወልደህ ዛሬ ላይ እዚህ ድረስ ለማብቃት ብዙ ዋጋ ከፍለሃል። ዛሬ ላይ እዚህ ለመድረሴ ምክንያት አንተ ነህ። በጣም ደስተኛ ነኝ በዚህ። በጣም በጣም ነው የማመሰግንህ፣ በጣም ነው የምወድህ። እናቴንም አንተንም በጣም ነው የማመሰግነው። እኔ እንኳን በትዳሬ በብዙ ነገር የተለያየ እንቅፋት ሲደርስብኝ እንደ አባት ሳይሆን ልክ እንደ ታላቅ ወንድም ሆኖኝ ጋሽዬ የሆነ ችግር በተፈጠረ ቁጥር እዚህ የመጣ ነገሮችን ለማስተካከል የእኔ ነገር በሙሉ ከውስጡ ገዶት ይከታተለኝ ነበርና ይህ ለእኔ ከአባትነትም በላይ ነው። ቃል የለኝም ለአንተ። ዛሬ ላይ ምንም ባደርግልህ አደረግኩልህ ብዬ ማውራት አልችልም። በጣምም ነው የምወድህ፣ በጣምም ነው የማከብርህ። ነገ ላይ ደግሞ ከዚህም በላይ ትልቅ ደረጃ ደርሼ አንተን ማኩራት እፈልጋለሁ። እንግዲህ ጋሽዬ አንተን ወደዚህ የጠራንበት ምክንያት ጋሽዬ አዲስ አበባ ውስጥ መሀል ከተማ ላይ የቤት ልደት አይደለም ጋሽዬ፣ ልደት አይደለም።
ልደት? እና ንገረኝ እሺ።
የቤት ስጦታ አበርክተንልሃል። ይህ ስጦታ ደግሞ ያበረከትንልህ ሌሎች አንተን የሚወዱህም የሚያደንቁህም ሰዎች ተጨምረው ከቴምር ሪል ስቴት ጋር አዲስ አበባ መሀል ላይ እንግዲህ የቤት ስጦታ ተበርክቶልሃል ማለት ነው ጋሽዬ። ለዚህም ደግሞ ከኔም በላይ እንግዲህ ምናልባት ወንድማችን አለና ያለውን ነገር ያስረዳሃል። እንግዲህ እኛን ሊያምንን ስላልቻለ እስኪ more ደግሞ አስረዳው ጋሽ።
እሺ፣ እንግዲህ ይሄ ትልቅ ስጦታ ነው። ይሄ የቤታችን agreement ነው። ልጆት የገዛሉት agreement ነው። እንግዲህ በዚህ ደረጃ ነው ቤቶችን ገንብተን አስረክበን ደንበኛ ከኛ ጋር ሲዋዋል ይሄንን እንደ ቤት ውለታ ለደንበኞቻችን የምናስረክበው ማለት ነው እና ይሄ ከልጆት የተበረከተ
ምንም አያስፈልግም። እኛ ደስተኛ እንድትሆን ብቻ ነው የምንፈልገው እና
አይገባኝም እኮ።
ጋሽ ምንም የሚገባህ ይላል። ይሄ ሲያንስብህ ነው ጋሽ ነው ሲያንስብህ ነው። ምንም ነገር አያስፈልግም። ይሄ ለአንተ ሲያንስብህ ነው። ነገ ከዚህ በላይ ትልቅ ደረጃ ደርሰን ደግሞ በደንብ የምናኮራህ ነው የሚሆነው።
እኔ አይገባኝም እኮ፣ የሚገባኝ ሰው ነኝ እንዴ?
ጋሽ ይገባሃል። ገና ከዚህ በላይ ለአንተ
ህልሜ እኮ ነው እኔ። ህልሜ ነው።
ተረጋጋ ጋሽ። ምንም ይሄ ለአንተ ሲያንስብህ
በምን አቅምህ፣ በምን አቅምህ ልጄ፣ በምን አቅምህ፣ በዚህ ጣት፣ በዚህ እጅ፣ በምን አቅም?
ጋሽ እኛ እኮ ገና ልጆች ብዙ ነን። ነገ ላይ ትልቅ ቦታ ደርሰን አንተን እኮ ማኩራት እንፈልጋለን። ይሄ እኮ ትንሽ ነው ጋሽ፣ የቤት ስጦታ እኮ ትንሽ ነው። ለአንተ እኮ ይሄ አይደለም የሚገባ፣ ትልቅ ነገር ይገባል ጋሽ። ስለዚህ በዚህ ልክ ስሜታዊ እንድትሆንም አንፈልግም። እኔ ልጅህ ነኝ እኮ ጋሽ አይደለ? ልጅህ ደግሞ ልጅ ለአባት ሲደረግለት አባት ደስተኛ ነው እንጂ መሆን ያለበት ስሜታዊ መሆን የለበትም።
አይደለም። ድንገት እንትን ስትለኝ በቃ ውስጤ እንትን አለኝ። በቃ መቼም ህልሜ ነው። እኔ ይሄ ነገር ህልሜ ነው። ህልሜ ውስጥ ውስጥ ላይ አለ ባይዞ ምንም መናገርም አልችልም። በቃ
ሁሉም ነገር ይለፍ።
እንኳን ደስ አለ ጋሽ። አታልቅስ አሁን።
እሺ፣ የተባበሩኝ እግዚአብሔር አምላክ ይስጣቸው። እግዚአብሔር አምላክ በረከቱ ይስጣቸው፣ በማያልቀው በረከት ይባርካቸው እግዚአብሔር አምላክ። እግዚአብሔር አምላክ በማያልቅ በረከት በእነሱ የተነሳ ቤተሰቦቻቸው ሁሉ ይባረኩ። የተባበረኝ፣ በዚህ ሁሉ የተባበረኝ፣ በዚህ ነገር ሁሉ የተባበረኝ እግዚአብሔር አምላክ በበለጠ ይባርከው። እኔ ምንም የምለው ነገር የለም። እኔ ምድርና ሰማይ አንድ ነው ሆነብኝ። በቃ እግዚአብሔር ይመስገን።
አንተ እድሜህን ጤናህን ያብዛልን እንጂ ነገ ላይ ትልቅ ደረጃ ደርሰን አንተ ማኩራት ነው የምንፈልገው እና ምንም ስሜታዊ እንድትሆን አንፈልግም።
አሜን። የደስታችን ቀን ነው ዛሬ። አላለቅስም። የደስታ ቀን ነው እንዴ! ስሜታዊ ሆንኩኝ። በቃ ውስጤ እኔ ደስታ ቀን ነው። በቃ ተው፣ በቃ እግዚአብሔር ስሙ ይባረክ።
እንግዲህ ጋሽዬ የቤቱን የመጀመሪያውን ክፍያ ባለ ሁለት መኝታ ቤት ነው የገዛሁለት ለጋሽዬ። እንግዲህ የቤቱን የመጀመሪያውን ክፍያ 983 ሺህ ብር ከፍዬ ጀምሬ ያለውኝ እስከ መጨረሻውም ደግሞ ፈጣሪ ረድቶኝ እንደምደርስ አልጠራጠርም። ሙሉ ጨርሼ ደግሞ ለጋሽዬ በቅርብ የማስረክበው ይሆናል ማለት ነው። በጣም ነው ጋሽዬ ደስ ያለኝ። አንተ ደስተኛ ስትሆን ነው እኔም ደስተኛ የምሆነው ማለት ነው። እና ያው ብዙ አማራጮች ነበሩኝ። ከብዙ ምርጫዎች ቴምር ሪል ስቴቶችን መርጬ ከነሱ ነው ይህንን ቤት የገዛሁት ማለት ነው ጋሽዬ። እና እነሱም በብዙ መንገድ አግዘውኛል። ከልብ አመሰግናለሁ እናንተንም እና ጋሽዬ እነሱንም አመሰግናቸው።
እግዚአብሔር አምላክ ይባርካቸው። ተባረኩ። ያገዘኝ ሁሉ እግዚአብሔር አምላክ ይባርከው። ጓዳችሁ ይባረክ፣ ኪሳችሁ ይባረክ። በበለጠ ተባረኩ። ለዓለም ተትረፍረፉ። ለኢትዮጵያ ተርፋችሁ ለዓለም ትረፈረፉ ያርጋችሁ። በቃ እኔ ምንም የምናገረው ነገር የለኝም፣ ማውራው ነገር የለኝም። በቃ